ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ የዕለቱን ዜና ይዤ መጥቻለሁ። እስከ ፍጻሜው አብረን እንቆይ። የኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ አስተባባሪ ኮሚቴ ዋነኛ ባለችው ጉዳዮች ላይ መግለጫ አወጣች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የሚደርሰውን ጥቃት በመቃወም የሚንቀሳቀሰው የአዲስ አበባ ከተማ አስተባባሪ ኮሚቴ ዋነኛ ባላቸው ጉዳዮች ላይ ማክሰኞ መስከረም 13 ቀን 2012 ዓ.ም ባወጣው ባለ 10 ነጥብ መግለጫ ከመስከረም 2 ቀን 2012 ዓ.ም ወዲህ ባደረጋቸው ስብሰባዎች ያከናወናቸውን ተግባራት አስታውቋል። አስተባባሪ ኮሚቴው በገባው ቃል መሰረት ባለፉት 10 ቀናት በተመረጡ ስድስት ክልሎችና ሁለት የከተማ አስተዳደሮች ማስረጃዎችን አጠናክሮና የውይይት አርዕስተ ጉዳዮች ላይ ተልዕኮውን በማሰማራት ከክልሎች ርዕሳነ መስተዳድሮች ጀምሮ ከሚመለከታቸው ከፍተኛ መንግስታት ኃላፊዎች ጋር ሲወያይ መሰንበቱን ገልጿል። በውይይቱም በዋናነት የተነሱ ያላቸውን 10 ነጥቦችን ዘርዝሯል። በዚህ መሰረት አንደኛ፣ በጥቃት ሕይወታቸውን ላጡ ካህናትና ምዕመናን እንዲሁም ለተቃጠሉና ለተዘረፉ አብያተ ክርስቲያናት ካሳ እንዲከፈል፣ በሃይማኖት ማንነታቸው ምክንያት ብቻ ለልዩ ልዩ አካላዊ፣ ስነ ልቦና ጥቃቶች ተዳርገው ከቀያቸው የተፈናቀሉ፣ ከማህበራዊ ኑሮ የተገለሉ፣ ከኃላፊነት ቦታቸው ከስራ መደባቸው የተባረሩ፣ ዛሬም በዚሁ ጫና ውስጥ የሚገኙ ኦርቶዶክሳውያን ተገቢውን ፍትህ እንዲያገኙ። ሶስተኛ፣ የቤተ ክርስቲያን ትክክለኛ ማንነትና አገራዊ ውለታ በአግባቡ የማይገልጹ፣ ሕጋዊና መዋቅራዊ ድጋፍ ያላቸው የሚመስሉ ሌሎች እምነቶችን ለበቀል የሚያስነሱ፣ በአጠቃላይ ኦርቶዶክስ ለጥቃቶች ያመቻቹ፣ ያጋለጡ ስሁት ትርክቶች እንዲታረሙ፣ ኦርቶዶክስን ለጥቃት ያመቻቹና ያጋለጡ እንዲታረሙ። አራተኛ፣ ለሕዝብ አገልግሎት የተሰጠውን መንግስታዊ ኃላፊነት ያላግባብ በመጠቀም በምዕመናንና በቤተ ክርስቲያን ላይ ልዩ ልዩ ስልታዊ ጫናዎችን ያደረሱ፣ ቀን ቀጥረው የተከሰቱና ለመከላከል የሚችሉ ጥቃቶችን ያላስቆሙ፣ ይብስም ጥቃቶቹ ያቀዱና ያቀነባበሩ ባለስልጣናት፣ በገቢርም የፈጸሙ ቡድኖችና የግለሰቦች በሕግ እንዲጠየቁ። አምስተኛ፣ ጥቃቶቹና ጫናዎች እንዲገቱ ለመንግስት ጥያቄ ያቀረቡ ኦርቶዶክሳውያን አቤቱታቸውን ፖለቲካዊ መልክ ይዘት እየሰጠውና ለእስርና እንግልት መዳረጋቸው እንዲቆምና የታሰሩትም እንዲፈቱ። ስድስተኛ፣ በልዩ ልዩ ሰበቦች ሽፋን በመንግስት ኃላፊዎች ፖለቲካዊ ድጋፍ ጭምር በሙሉና በከፊል የተነጠቁ የቤተ ክርስቲያን ይዞታዎች እንዲመለሱ። ሰባተኛ፣ ለአዲስ አብያተ ክርስቲያናት መተኪያ፣ ለመካነ መቃብር፣ ለባሕረ ጥምቀትና ለመስቀል ደመራ በዓል አከባበር እንዲሁም ለራስ አገዝ ልማት የሚውሉ ቦታዎች በሕግ አግባብነት እንዲሰጡ። ስምንተኛ፣ በተለያዩ አህጉረ ስብከት የሚገኙና የተወረሱ የቤተ ክርስቲያን ቤቶችን፣ ህንፃዎችን እንዲመልሱ። ዘጠነኛ፣ በቤተ ክርስቲያን ይዞታ ስር ለሚገኙ በቀጣይ በሚደርስባቸው ስምምነቶች ለሚመለሱና አዲስ ለሚሰጡ ቦታዎች የይዞታ ማረጋገጫ ካርታና ወይም ደብተር እንዲሰጥ። አስረኛ፣ በከፍተኛ የትምህርት ተቋማት የሚማሩ ኦርቶዶክሳውያን በሕግ አግባብ የተፈቀደላቸውና የስርዓተ እምነት ነጻነት በመጋፋት እየደረሰባቸው የሚገኙ ጫናዎች እንዲቆሙ የሚሉት እንደሚገኙበት ኮሚቴው አስታውቋል። በእነዚህ ነጥቦች መነሻነት የክልሎች የርዕሰ መስተዳድሮች፣ የሚመለከታቸው የቢሮ ኃላፊዎች፣ የዞኖችና የልዩ ልዩ ወረዳዎች አስተዳዳሪዎች በተገኙበት በተካሄዱበት ውይይቶች ባቀረቡት ጥያቄዎች ላይ በስፋት በመወያየት ከሞላ ጎደል መግባባት ላይ መድረሱ፣ የጋራ መግባባት የተደረሰባቸውና ጉዳዮች ለመፍታት የጊዜ ገደብ መቀመጡ፣ አፈጻጸማቸውና በቅርበት ለመከታተልና ቀጣይ ችግራቸውን እንዳይፈጠር በቅንጅት ለመስራት ከመንግስትና ከአህጉረ ስብከት የተውጣጡ አካላት ያሉበት የጋራ ኮሚቴ መቋቋሙን፣ በክልሎች የተቋቋሙት የጋራ ኮሚቴዎች አስተባባሪነት በየዞኖቹ በመንግስትና በቤተ ክርስቲያን ተወካዮች መካከል ጉዳይ ተኮር ጥልቅ ውይይቶች እንዲደረጉ ከስምምነት መደረሱን ኮሚቴው በመግለጫው ገልጿል። ይህ እንዳለ ሆኖ መግባባት ከደረሰባቸው ጉዳዮች መካከል በመንግስት በኩል በደቡብ ክልል በሲዳማ ዞን የተቃጠሉ አብያተ ክርስቲያናትና የምዕመናን ቤቶችን መልሶ ግንባታቸውን በመጀመር፣ በአዲስ አበባ ከተማ አስተዳደር የተነጠቁ ይዞታዎችን በመመለስና የይዞታ ማረጋገጫ ለሌላቸው የቤተ ክርስቲያናት ቦታዎች የይዞታ ማረጋገጫ ሰነድ በመስጠት ተግባራዊ ምላሾችን መጀመራቸውን ጠቁመዋል። በአስተባባሪ ኮሚቴው የቀረቡ ጥያቄዎች የተሟላና ተገቢ ምላሽ እስከሚያገኙ ድረስ ጥረቱ ተጠናክሮ እንደሚቀጥል፣ ኮሚቴው ከተደረጉት ውይይቶች በፌዴራል መንግስትም ደረጃ መታየት የሚገባቸውን ችግሮች በመለየት ከሚመለከታቸው አካላት ጋር የሚነጋገር መሆኑን፣ ቀደም ሲል ቃል በገባው መሰረት ለጉዳዮቹ የተቀመጠውን ቀነ ገደብ ተከትሎ ዝርዝር ዘገባ እንደሚያቀርብ አስታውቋል። ኮሚቴው በተንቀሳቀሰባቸው ቦታዎች ሁሉ ተገቢ መረጃዎችንና ማስረጃዎችን በማቅረብ፣ ተወካዮችን በመመደብ፣ በውይይቶችን በንቃትና በመሪነት በመሳተፍ አስተዋጽኦ ላደረጉ የሀገረ ስብከት ጽሕፈት ቤቶች፣ በተዋረድ ለሚገኙ የማህበራት የአገልጋዮች ህብረት የውይይት መድረኮችና ከማመቻቸት ባሻገር ለልዑካን መልካም አቀባበል ላደረጉ የመንግስት አካላት ከፍተኛ ምስጋናውን አቅርቧል። ከሁሉም በላይ መላው ህዝበ ክርስቲያን የኮሚቴውን ጥሪ በመቀበል ከኮሚቴው ጎን በመሆን ለሰላማዊ ሰልፍ ራሱን በማዘጋጀቱ፣ ሰልፉም እንዲዘገይ ኮሚቴው ያስተላለፈውን መልእክት በመቀበል ምላሹን በትዕግስት በመጠበቁ ከፍተኛ ምስጋናችንን እናቀርባለን። በቀጣይም መላው ህዝበ ክርስቲያን የኮሚቴውን ሪፖርትና መልእክት በትዕግስት እንዲጠብቅ ጥሪያችንን እናስተላልፋለን በማለት ኮሚቴው መግለጫውን ቋጭቷል። የመስቀል ደመራ በሚከበርበት ቦታ ከበዓሉ ስነ ስርዓት ውጭ ግጭት ቀስቃሽ ጽሑፎች፣ አዲሱን የሚሞግሱ ሌላውን በሚያንቋሽሽ ጽሑፍ፣ ብዙዎቹን የሚያገልጹ ጽሑፎች በማንኛውም መንገድ ይዞ መገኘት፣ በህገ መንግስቱ ከተፈቀደው ሰንደቅ ዓላማ ውጭና የተለያዩ አርማዎችን ይዞ በዓሉ ወደሚከበርበት ቦታ መምጣት የተከለከለ መሆኑን ኮሚሽኑ አስታውቋል። ከዚህ በተጨማሪ የደመራ በዓል ከሚፈቀድባቸው ስነ ስርዓት ውጭ ሌሎች ልዩ ልዩ እንቅስቃሴዎች ማድረግ የህዝቡን ሰላምና ጸጥታ አደጋ ላይ የሚጥል ስለሆነ የሃይማኖት አባቶች፣ የየደብሩ አስተዳደሮች፣ የደመራ በዓሉን በኮሚቴነት የምታስተባብሩና የምትመሩት አካላት፣ ህዝበ ክርስቲያን እንዲሁም የሀገራችን ወጣቶች ፖሊስ የሚሰጠውን መመሪያ ከግምት ውስጥ በማስገባት በዓሉ በሰላም ተጀምሮ እንዲያልቅ አስፈላጊውን ትብብር ድጋፍ እንድታደርጉ ፖሊስ ጠይቋል። በአዲስ አበባና በተለያዩ የሀገራችን አካባቢዎች የሽብር ጥቃት ለመፈጸም ዝግጅት የነበራቸው የአልሻባብና የአይኤስአይኤስ የሽብር ቡድኖች አባላት በህብረተሰቡ ከፍተኛ ተሳትፎ በቁጥጥር ስር መዋላቸውን አስመልክቶ የብሔራዊ መረጃ ደህንነት አገልግሎት መግለጫ መስጠቱ ይታወሳል። የጸጥታ ኃይሎች ከህብረተሰቡ ጋር በመተባበር አሸባሪዎችን በቁጥጥር ስር መዋላቸው ተከትሎ የሽብር ቡድኖቹን ያስከፋቸው በመሆኑ አሁንም አጸፋዊ የሽብር ጥቃት ለመሰንዘር አመቺውን ሁኔታ ሁሉ ለመጠቀም እንደሚፈልጉ መረጃዎች ያመለክታሉ። በዚሁም መሰረት በያላችሁበት አካባቢ በዓሉን ስታከብሩ የተለየ እንቅስቃሴ ስትመለከቱ በአካባቢው ላሉ የጸጥታ አካላት መረጃ በመስጠት የተለመደ ትብብራችሁን አጠናክራችሁ እንድትቀጥሉ የኢትዮጵያ ፌዴራል ፖሊስ ኮሚሽን ጥሪውን አስተላልፏል። በሀገራችን በአሁኑ ጊዜ የሁሉም ሃይማኖት ተቋማት ተከታዮች በጋራ መሆን ተከባብረውና ተፈቃቅደው እንዲሁም አንዱ በአንዱ እምነት ላይ አሉታዊ ተጽዕኖ ሳያደርግ የየራሳቸውን እምነት እንዲያስፋፉና በሀገራቸው ሰላም ላይ በጋራ በመሆን መስራት እንዲችሉ አጥብቃ እየሰራች ትገኛለች። መንግስት በቅርቡ የኦርቶዶክስ ተዋሕዶ ቤተክርስቲያን ላነሳቻቸው ጥያቄዎች በከፍተኛ ትኩረትና አጽንኦት በመስጠት ከአስተባባሪ ኮሚቴዎች ጋር ውይይት በማድረግ ለተነሱ ጥያቄዎች ደረጃ በደረጃ በሰላማዊ መንገድ በፌዴራልና በክልላዊ አዎንታዊ ምላሽ መስጠት ጀምሯል። ይሁን እንጂ መንግስት ጉዳዩ ላይ ትኩረት ሰጥቶ እየሰራ ባለበት በዚህ ወቅት የቤተ ክርስቲያን ጥያቄና ሽፋን በማድረግ አንዳንድ አካላት ጥያቄውን መስመር በማሳት ህዝበ ክርስቲያኑን ለማሳሳትና የእምነት ወግና ስርዓቱን ከሚፈቅደው ውጪ ወደ አላስፈላጊ አቅጣጫ ለማስኬድ እንቅስቃሴ እያደረገ እንዳለ ፖሊስ ደርሶበታል። ፖሊስ ከህብረተሰቡ ባገኘው መረጃ መሰረት በዓሉ በሰላም እንዳይጠናቀቅ የተለያዩ የግል አጀንዳዎች አንግበው የበዓሉን ስነ ስርዓት ለማወክ የተዘጋጁ ኃይሎች እንዳሉ ደርሶበታል። በሀገራችን በየዓመቱ የሚከበረው የመስቀል ደመራ በዓል ኢትዮጵያ በዓለም አቀፍ ደረጃ በዩኔስኮ ካስመዘገበቻቸው ከማይዳሰሱ ቅርሶች ውስጥ አንደኛው ታላቅ በዓል መሆኑ ይታወቃል። ይህ ታላቅ በዓል በመላው ሀገራችን በታላቅ ድምቀት የሚከበር ሃይማኖታዊ በዓል ከመሆኑም በላይ የቱሪስት መስህብ በመሆን የሀገራችንን መልካም ገጽታ በመገንባት ረገድ ጉልህ ሚና ያለው በዓል ነው። በዚህ የመስቀል ደመራ በዓል ላይ መላው የሀገራችን ሕዝቦች በተለይም የእምነቱ ተከታዮች እምነታቸውን ነፃነት በአደባባይ ወጥተው በጋራ የሚያከብሩበት፣ የእርስ በርስ ግንኙነታቸው የበለጠ የሚያጠናክሩበት፣ መንፈሳዊ እሴቶቻቸውን የሚያዳብሩበት፣ ችለውና ተከባብረው በጋራ መኖር ለመላው ዓለም ሕዝቦች ምሳሌ ሆነው የሚታዩበት ታላቅ በዓል ነው። የፌዴራልና የክልል ፖሊስ ኮሚሽን የመስቀል ደመራ በዓል ለመላው የክርስቲያን እምነት ተከታዮች በሙሉ የሰላም፣ የፍቅር፣ የአንድነትና የደስታ እንዲሆን ተመኝቷል። ፕሬዝዳንት ሳህለወርቅ ዘውዴ ከአፍሪካ መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ጠየቁ። ፕሬዝዳንት ሳህለወርቅ ዘውዴ በ74ኛው የመንግስታቱ ድርጅት ጠቅላላ ጉባኤ ላይ በአማርኛ ንግግር አድርገዋል። አፍሪካ በመንግስታቱ ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ፕሬዝዳንቷ ጥያቄ አቅርበዋል። አገሪቱ ወደ ለውጥ ከገባች በኋላ አሳታፊነት የኢትዮጵያ ፖሊሲ ዋና ማዕከል መሆኑንም ጠቅሰዋል። የአባይ ወንዝ በተመለከተ ፕሬዝዳንት ሳህለወርቅ ባደረጉት ንግግር ወንዙ ለተፋሰሱ ሀገራት የጋራ ሀብት እንጂ የጥርጣሬና የውድድር ምንጭ ሊሆን አይገባም ብለዋል። የአባይን ወንዝ የጋራ ተጠቃሚነት ባረጋገጠ መልኩ ለመጠቀምም የተፋሰሱ ሀገራት በትብብርና በቅንጅት ሊሰሩ እንደሚገባም ፕሬዝዳንት ሳህለወርቅ አስገንዝበዋል። በሱዳን የፖለቲካ ኃይሎች መካከል የተፈረመውን የሰላም ስምምነት ተከትሎ የብሔራዊ አንድነት መንግስት መቋቋሙን በአዎንታዊ ጎኑ የሚያይ ትልቅ እርምጃ ነውም ብለዋል።
አዲሱ የሱዳን አመራር ኢኮኖሚያዊን ለማረጋጋት በሚደረገው ጥረት የዓለም አቀፍ ማህበረሰብ ሙሉ ድጋፍ ያስፈልገዋል። በሱዳን ላይ የተጣለው የኢኮኖሚ ፋይናንስና ማዕቀብ እንዲነሳ፣ ሀገሪቱ ሽብርተኝነትን ከሚደግፉት ሀገራት ዝርዝር ውስጥ እንድትወጣ ኢትዮጵያ እንደምትደግፍም አስታውቋል። አልሻባብ ለሶማሊያና ለአካባቢው ሀገራት ስጋት መሆኑን ቀጥሏል። አሚሶማን የዓለም ሀገራት እንዲደግፍም ፕሬዝዳንቷ ጥሪ አቅርበዋል። ኢትዮጵያ ከ70 ዓመታት በላይ ለሰላም አስከባሪ ኃይል ከፍተኛውን የወታደሮች ብዛት የምታወጣ ሀገር በመሆኗም የሚሰማቸውን ኩራት ገልጸዋል። ውድ የዩቲዩብ ቻናል ቤተሰቦቼ፣ የዛሬውን ዜና ጨርሻለሁ። በሌላ ዜና እስከምንገናኝ subscribe ካላረጋችሁ subscribe በማድረግ የደውል ምልክቷን ተጫኑ። የተለያዩ መረጃዎች ይደርሳችኋል። በሌላ መረጃ እስከምንገናኝ መልካም ጊዜ ይሁንላችሁ። መልካም በዓል ብያለሁ። ቻው።